የአደባባይ ሙዚየም ነው ይሉታል። ሃይማኖት፣ ባህል፣ ማህበራዊ መስተጋብርና ታሪክ በአደባባይ ስለሚነግሱበት ለሃይማኖቱ ተከታዮች የጥምቀት በዓል የሞት ደብዳቤ የተሻረበት፣ ትህትናና አክብሮት የተገለጠበት፣ ለዘመናት የነበረ የባርነት ስምምነት የተሻረበት የአንድነትና የፍቅር መገለጫ ነው። ለሌሎች የሀገሬው ነዋሪዎችና ለጎብኚዎች ደግሞ ውበት የሚገለጥበት፣ እስከ ትዳር የሚደርስ ማህበራዊ ትስስር የሚፈጠርበት ግዙፍ የአደባባይ ትዕይንት ነው። የአውሮፓ ህብረትን ወክለው በአዲስ አበባ ለሚገኙት ለአምባሳደር ሶፊ ፍሮም ኤምስበርገር ጥምቀት አዲስ፣ ያልተለመደና መልከ ብዙ ነው። ባለፈው መስከረም ወር ላይ ህብረቱን ወክለው አዲስ አበባ የመጡት አምባሳደሯ ጥምቀትን በኢትዮጵያ ሲያከብሩ ይህ የመጀመሪያቸው ነው።
ይህ የመጀመሪያ ነው እዚህ ሳከብር። ለስራዬም በጣም አስፈላጊ የሆነ ነገር ነው ያገኘሁት። ኢትዮጵያ በሃይማኖት፣ በባህል፣ በታሪክ ሀብታም ሀገር መሆኗን ያወቅኩበት ዕለት ነው። የዚህ በዓል አካል በመሆኔ በጣም ደስ ብሎኛል።
በኢትዮጵያ የጣሊያን አምባሳደር የሆኑት አጉስቲኖ ፓሊሴ የጥምቀት በዓልን በጃን ሜዳ ሲያከብሩ ይህ ሶስተኛ ጊዜያቸው ቢሆንም መገረምና መደነቃቸው ዛሬም ከአውሮፓ ህብረቷ ሰው ጋር ተመሳሳይ ነው።
ደስ የሚል ባህል ነው። ሃይማኖታዊ ስርዓቱ፣ ባህላዊ ክዋኔው፣ ሁሉም በጣም ደስ ይላል። እዚህ በማክበሬ በጣም ደስተኛ ነኝ።
በዚህ ግዙፍ ስብስብ ውስጥ አንድነት፣ መከባበርና መዋደድን በጉልህ አይቻለሁ የሚሉት የአውሮፓ ህብረቷ ሰው አምባሳደር ሶፊ እንዲህ አይነት የአደባባይ በዓላት በኢትዮጵያውያን መካከል ብቻ ሳይሆን በአውሮፓ ህብረት አባል ሀገራት ዜጎችና በኢትዮጵያውያን መካከል ያለውን ትስስርም ቱሪዝም በተሰኘ ገመድ ያስተሳስራል ባይ ናቸው።
One important part of our work is people-to-people contacts, culture, cooperation, to get to know each other, like
እኔ ከምሰራቸው ስራዎች መካከል አንዱና ዋነኛው የህዝብ ለህዝብ ትብብር፣ የባህል ትውውቅና ትብብር ነው። እንዲህ አይነት የአደባባይ በዓላት ደግሞ ዜጎችን በተለያዩ መንገዶች ያቀራርባሉ ብዬ አምናለሁ።
Different aspects of really bringing people together.
ከ4 ሚሊዮን በላይ ምዕመናን፣ ወደ 30 ሺህ አካባቢ ካህናትና ዲያቆናት የተገኙበት የአዲስ አበባ የጥምቀት በዓል የተለያዩ ሀገራት አምባሳደሮችና ዲፕሎማቶች፣ እንደ አሊሰንና ሮቢን ያሉ አውስትራሊያዊ ጥንዶችና በርከት ያሉ ቱሪስቶችም ተሳትፈውበታል።